ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከፋና ቴሌቪዥን የፋና ጤና ዝግጅታችን ዘወትር በዚህ ሰዓት ወደ እናንተ ወደ ተመልካቾቻችን የሚደርስ የሳምንታዊ ፕሮግራማችን ነው። በፋና ጤና ዝግጅታችን የተለያዩ የጤና ርዕሰ ጉዳዮችን መነሻ በማድረግ ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። እኛ ስናወራ እናንተ የምታደምጡ ብቻ ሳይሆን እኛ ስናወራ እናንተ እየተከታተላችሁ የምትሳተፉበትም ነው። ፋና ጤና 8222 ላይ ከዚህ ሰዓት ጀምሮ ማንኛውም በተለይ በዚህ ፕሮግራም ላይ ይህን ርዕሰ ጉዳይ ብታነሱልን፣ እንደዚህ ብትጠይቁልን የምትሏቸውን ማንኛውም የጤና ጉዳዮችን ለማንሳት ዝግጁ ነን። ልትጠቁሙን ትችላላችሁ። በእለቱ ደግሞ በሚነሳው ርዕሰ ጉዳይ ላይ ያሏችሁን ጥያቄዎች ደግሞ ምላሽ እንድታገኙ በስቱዲዮ ሐኪም እንጋብዛለን። እናንተም ደግሞ በዚሁ 8222 ላይ በጽሁፍ መልእክት ጥያቄዎቻችሁን ልታደርሱን ትችላላችሁ። ጥሩ ጊዜን ከኛ ጋር እንድታሳልፉ ከወዲሁ ጋብዛለሁ። ጸጋ ታሪኩ አብሬያችሁ ቆይታ አደርጋለሁ። እንግዲህ በዚህ ፕሮግራማችን ላይ ሁልጊዜም እንደምንለው በምታገኟቸው አጋጣሚዎች፣ በሚገጥሟችሁ የጤና እክሎች መካከል እንደው ጥያቄዎች ቢኖሯችሁ እንዲህ ያሉ ፕሮግራሞችን ብቻ መጠበቅ ሳይሆን የነፃ የስልክ መስመሮች እንደዚሁ በሁሉም ክልሎች ላይ እና ደግሞ ከተሞች ላይ አለ። በመደወል ጥያቄዎቻችሁን መጠየቅ፣ ወደ ሕክምና ተቋም ከመሄዳችሁ በፊት ቅድሚያ ልታረጓቸው የሚችሉ በቤት ውስጥ የሚደረጉ ቀላል ነገሮችን ማድረግ የምትችሏቸውን አማራጮች የሚጠቁሟችሁ ባለሙያዎች ያሉበትን ስልክ ቁጥር እናስተዋውቃለን። አጠቃላይ የጤና ሚኒስቴር በ952 ላይ በመደወል ካላችሁበት ቦታ ሆናችሁ እንደዚሁ ያሏችሁን የጤና እክሎች እንደዚሁ ደግሞ ጥያቄዎች በመጠየቅ እዛው ቦታ ላይ ባላችሁበት ቦታ ሆናችሁ የሕክምና መልሶችን ልታገኙ ትችላላችሁ። ይህ ማለት ግን ወደ ሕክምና ተቋም እንዳትሄዱ ያደርጋል ማለታችን አይደለም። እነኚህ ስልኮች እናስተዋውቃለን። ከስር የምትመለከቷቸውን ስልኮች መጠቀም ትችላላችሁ ባላችሁበት አካባቢ በቅርባችሁ የሚገኘው ማለት ነው። የዛሬው ርዕሰ ጉዳያችን በተለይ የአፍላ እድሜ ወጣት ሴቶችን ይመለከታል። የምናነሳው ርዕሰ ጉዳይ በዋነኛነት እርግዝናን የተመለከተ ስለሆነ ሴቶች እንላለን እንጂ ወንዶችንም ሴቶችንም የአፍላ እድሜ ወጣቶችን ማዕከል ያደረገ ነው። በተለይ ደግሞ የአፍላ እድሜ ወጣት ሴቶች ጋር የሚከሰተው እርግዝና ችግሩ መጠን በሀገራችን ምን ይመስላል? በዚህ ሳቢያ ደግሞ የሚከሰቱ የጤና እክሎች ከረጅም ጊዜ እስከ አጭር ጊዜ ዘላቂ እስከሆኑት ማለት ነው ምንድን ናቸው? ምን ማድረግ አለብን የሚለው የዛሬ ርዕሰ ጉዳያችን ነው። ብዙ ነገሮችን ለማካተት ሞክረናል። እንድትሳተፉ እንጋብዛለን። በተለይ ቤተሰቦች ብታዩት ደስ ይለናል። ቆይታችሁ ከኛ ጋር እንዲሆን እንጋብዛለሁ። በስቱዲዮ እኔ ቆይታ ሳደርግ እንግዳ ጋብዘናል። እዚህ ርዕሰ ጉዳይ ላይ ዶክተር ያሬድ ተስፋዬ የዛሬ እንግዳችን ነው። አንተ ልበል አይደለ? እንዴት እንቀጥል? የጽንስና ማህፀን ስፔሻሊስት ነው። በዛሬ በምናነሳው ርዕሰ ጉዳይ ላይ ዶክተር አንተ እንድትመጣ በዋነኛነት የፈለግነው ያው ብዙ ሰው የጉዳዩ የጋይናኮሎጂ ወይም ደግሞ የጽንስና ማህፀን ጉዳይ ቢሆንም ግን ደግሞ በጣም ወትዋች መሆን ይጠይቃል። በተለይ የአፍላ እድሜ ወጣቶችን ጉዳይ አድርጎ አይደል ብዙ ጥናቶችን ብዙ ሀሳቦችን የሚያነሳ ሰው ያስፈልገናልና አንተ ትክክለኛው ሰው ነህ። ስለመጣህ እጅግ በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ ጸጋ፣ አንቺንም ሬዲዮ ፋና ብሮድካስትንም እጅግ በጣም እናመሰግናለን። ይሄ የአፍላ እድሜ ወጣቶች እርግዝና እጅግ በጣም ዓለም ላይም በሀገር ደረጃም ትልቅ ጉዳት የሚያስከትል issue ወይ ደግሞ ጉዳይ ስለሆነ ይህንን ጉዳይ አንስቶ ለመነጋገር በማሰባችሁ እጅግ በጣም እናመሰግናለን። ይሄ መላውን የጽንስ ባለሙያዎችን ወክዬ መናገር የምችለው ነገር ነው። ትልቅ ጉዳይ ስለሆነ ስለጋበሽኝም በጣም አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ የአፍላ እድሜ ወጣት ሴቶች እርግዝና እንዲህ በቀላሉ የምናነሳው አይደለም። እኛ ሀገር 50% የሚሆኑ ያልታቀዱ እርግዝናዎች በዚህ እድሜ ክልል ውስጥ የሚከሰቱት እርግዝናዎች ናቸውና ያልታቀደ ሲሆን ደግሞ በኋላ በደንብ እናነሳዋለን። የሚያስከትላቸው ብዙ ችግሮች አሉ። ከዛ በፊት ግን ምን ብናደርግ ጥሩ ነው? እንደው የአፍላ እድሜ ወጣት ሴቶች ስንል የትኛው እድሜ ክልል ነው የሚለውን በማብራራት ብንጀምርስ?
ጥሩ መልካም። እንግዲህ የአፍላ እድሜ ወጣቶች ብሎ እኛም የምንከተለው ሀገራችንም የምትከተለው የዓለም ጤና ድርጅት ያወጣውን ትርጓሜ ነው። በዓለም ጤና ድርጅት ትርጓሜ መሰረት የአፍላ እድሜ ወጣቶች ብሎ የሚከፍለው ከ19 ዓመት በታች ያሉ አፍላ እድሜ ወጣቶችን ነው። ስለዚህ አሁንም ስናወራ የአፍላ እድሜ ወጣቶች እርግዝና ስንል ከ12 ዓመት ጀምሮ እስከ 19 ዓመት ድረስ ያሉትን ወጣቶች ይመለከታል ወይ አፍላ እድሜ ላይ ያሉ ወጣቶችን ይመለከታል ማለት ነው። አንቺ እንዳልሽው በዚህ ጊዜ ላይ የሚከሰት እርግዝናዎች ብዙ ጊዜ ተመልካችም እንደሚገነዘበው ይሄ እድሜ ብዙ ጊዜ ሴቶች ትምህርት ላይ የሚሆኑበት ወይ ደግሞ ከቤተሰብ ጋር የሚኖሩበት ወይ ደግሞ እርግዝናም ከተከሰተ ብዙ ጊዜ ያላገቡ የሚሆኑበት እንደመሆኑ መጠን ችግሩን ሰፊ ያደርገዋል የምንለው ለዚህ ነው። ችግሩ ከልጅቷ ጋር ባሻገር ወደ ቤተሰብም ወደ ሀገርም ወደ አካባቢ ዓለም ደረጃም ሊሄድ የሚችል ከፍተኛ ጉዳይ ነው የምንለውም ለዛ ነው።
እንግዲህ ያው ብዙ ነገሮች ማንሳት እንችላለን እና በዚህ የአፍላ እድሜ ወጣቶች ጉዳይ ላይ ለዚህ ለእርግዝና አጋላጭ ምክንያቶች ምንድን ናቸው? ያው የችግሩን መጠን በጥቂቱ ማንሳት ሞክረናል፣ ግን አጋላጭ ነገሮች ምንድን ናቸው?
እንግዲህ የአፍላ እድሜ ወጣቶች ምክንያቶቹ ምንድን ናቸው ብለን ስንነጋገር ምክንያቶቹ ዘርፈ ብዙ ሆነው ይገኛሉ። አንዳንዶቹ ከሚኖሩበት አካባቢ የግንዛቤ እጥረት ጋር የተገናኙ ናቸው። አንዳንዶቹ ደግሞ በቂ የሆነ የቤተሰብ ምጣኔ አገልግሎት ማጣት ሊሆን ይችላል። ሌሎቹ የመደፈር ጉዳይም እዚህ ጋር አብሮ የሚገባ ነው። ሌላው ደግሞ በቂ ግንዛቤ ያለመያዝ አንዱ ምክንያት ነው። የአካባቢውም ሆነ የሀገር ድህነት መጠን፣ በትምህርት ያለመጎልበት እዚህ ላይ የምንመደባቸው ምክንያቶች ናቸው ማለት ነው። በዋነኝነት ግን እንደ ምክንያት የሚጠቀሱት በቂ የሆነ የቤተሰብ ምጣኔ አገልግሎት ማጣትና በቂ የሆነ መረጃ፣ ይሄ እርግዝና እንዳይመጣ ምን አይነት የስነ ተዋልዶ መረጃ ያስፈልጋቸዋል እንደዚህ አይነት እድሜ ላይ ያሉት ወጣቶችና ያንን ከማጣት የሚከሰት ሆኖ ነው የምናገኘው።
2018 ላይ አንድ ጥናት ነበር። በእርግጥ ራቅ ይላሉ አብዛኞቹ ጥናቶችና በኋላ ላይ እንግዲህ በሀገር ደረጃ ምን ያህል እዚህኛው እድሜ ክልል ላይ ላለ እርግዝና ትኩረት አድርገናል ወይም ደግሞ ከዚህ ከወሊድ መከላከያ ጋር ተያይዞና የስነ ተዋልዶ ጤና ላይ እነሱን ማዕከል ያደረጉ አገልግሎቶችን ምን ያህል አስበንባቸዋል ከምንላቸው ትልቁ ክፍተቶቻችን ጥናት አንዱ ነው እና ካየናቸው ዝርዝር ጥናቶች መካከል አብዛኞቹ በጣም የራቁ ናቸው። 2018 የመጨረሻው ጥናት ነው እኛ ሀገር ላይ ነበረና እዛ ጥናት ላይ ከ15 ዓመት እስከ 19 ዓመት እድሜ ውስጥ ያሉ 6.2 ሚሊዮን ሴቶች መካከል 778 ሺህ የሚሆኑት እርግዝና መከላከያ ዘዴዎችን ለመጠቀም ፍላጎት ያሳዩ እንደነበረ ያሳያል። እና ስለዚህ እነኚህ የምንላቸው ምክንያቶች በተለያየ ሁኔታ ውስጥ እነኚህ ሰዎች ሆነው ይፈልጉት ነበረ ይሄንን አገልግሎት የሚለውን በደንብ ማንሳት እንችላለን። ስለዚህ እንደዚህ እየፈለጉ ለምንድነው መጠቀም ያልቻሉት? ምንድነው ተግዳሮቱ?
አዎ።
ወይም እርግዝናው ሳይከሰት በፊት መከላከል ያልቻልንበት ምክንያት ምንድን ነው?
አዎ፣ ጥሩ። ወደዚህ ከመምጣት በፊት የችግሩን ስፋት እዚህ አንቺ ባልሽው ላይ ትንሽ ለመጨመር በዓለም ደረጃ 16 ወይ 17 ሚሊዮን ገደማ የሚሆኑ እርግዝናዎች በዚህ በአፍላ እድሜ ወጣቶች ላይ የሚከሰት ሆኖ ነው የምናገኘው። ከዚህ ጋር በተገናኘ ደግሞ 4 ሚሊዮን የሚሆኑ አፍላ እድሜ ወጣቶች ጤናማነቱን ባልተጠበቀ ውርጃ ተሳታፊ እንዲሆኑ ምክንያት ሆኗል። ይሄ ማለት ግማሽ የሚሆን የአዲስ አበባ ሕዝብ መጠን ማለት ነው ወደ አላስፈላጊ የሆነ የጽንስ ማቋረጥ ሂደት ውስጥ እየሄዱ ያሉት ማለት ነው። ከአላስፈላጊ ጤናማነቱን ያልጠበቀ የጽንስ ማቋረጥ ደግሞ ከሞት ጀምሮ በጣም የተለያዩ ችግሮችን የሚያመጣ ጉዳይ ነው። የአፍላ እድሜ የወጣቶች እርግዝና ስንል ምን እያልን ነው? በዋነኝነት ከሰሃራ በታች ያሉ የአፍላ እድሜ ወጣቶች የሞት አደጋ የሚያመጣባቸው አንደኛው ምክንያት ይሄ ነው። ከዚህ እርግዝና ጋር የተገናኘ ነው። አንደኛ ምክንያት ተብሎ የሚጠቀሰው በዚህ ባላደጉ ሀገሮች የአፍላ እድሜ እርግዝና ሆኖ ነው የምናገኘው፣ ተያያዥ የሆኑ ነገሮች ማለት ነው። ከዛ ባሻገር ደግሞ ከዚህ ጋር የተገናኘ ተጓዳኝ እክሎች or disability ወይ ደግሞ ውስኑነት አንደኛ ምክንያት ሆኖ ነው የምናገኘው ማለት ነው። ይሄ የአፍላ እድሜ እርግዝናና እጅግ ትልቅ በኢኮኖሚም በማህበራዊ መስተጋብርም ችግር ሆኖ ነው የምናገኘው። የሀገራዊ ጉዳይ ሆኖ ነው የምናገኘው ይሄንን ማለት ነው። ከዚህ ጋር በተገናኘ ደግሞ ከነዚህ የሚወለዱ ህጻናት ለሞት የመጋለጥ እድላቸው even አንድ አመታቸውን ሳያከብሩ የመሞት እድላቸው በ50 እጥፍ ጨምሮ ነው የምናገኘው እና የችግሩ ስፋት እንደዚህ በጣም የተለጠጠ፣ ይሄ እነዚህ ዋና ዋና አንኳር የሆኑ ነገሮችን አነሳን እንጂ እያንዳንዱን ብንተነትነው የችግሩ ስፋት ከፍ ያለው ነው የምናገኘው እና በጣም ተጋላጭ ሆኖ ነው የምናገኛቸው ማለት ነው። ስለዚህ ጥያቄሽን ወደ መመለስ ስመጣ ምንድነው መደረግ የሚገባቸው ነገሮች
አሉን ወይ? እነሱን ማዕከል ያደረገ አገልግሎት አለ?
እንደዚህ ስንል እድሜያቸውን ያማከለ አገልግሎት ነው መሆን ያለበት። አሁን አገልግሎት ስንል ለማንኛውም ማህበረሰብ ክፍት የሆኑ አገልግሎቶች አሉ። በየሁሉም ተቋማት የቤተሰብ ምጣኔ አገልግሎት ለሁሉም ክፍት ነው። በማንኛውም ተቋማት አንዳንዶቹ ላይ በነፃ ነው የሚሰጠው። ነገር ግን እነዚህ ወጣቶች አንደኛ በቂ መረጃ ካለማግኘት አንጻር በቂ መረጃ ይፈልጋሉ። አንዳንድ ጊዜም ቀድሞ ወደ እነሱ ቀርቦ ማናገርም ያስፈልጋል። ሁለተኛ ይሄንን ደግሞ ለመጠቀም ሲመጡ፣ ይሄን information ለመጠቀም ሲመጡ የሚደርስባቸው የስነ ልቦና ጫናም አለ። ያንን የሚያስታግስ ለነሱ ብቻ ተብሎ የተዘጋጁ አገልግሎቶች መኖር ይገባቸዋል ተብሎ ነው የሚቀመጠው እንደ መፍትሄ ማለት ነው። ከዚህ ረገድ እኔ ባለኝ እይታ፣ ባሉኝ experience የማያቸው ነገሮች እንደዚህ አይነት service ለነሱ ብቻ customized የሆኑ፣ ለነሱ ብቻ ተብሎ የተለዩ የቤተሰብ ጤና አገልግሎትም ወይ ደግሞ የስነ ተዋልዶ አገልግሎት ትምህርት ሊሆን ይችላል፣ አገልግሎቶች እንዲጠቀሙ ማድረግ ሊሆን ይችላል፣ የሚሰጡ ውስን ሆኖ ነው የምናየው ማለት ነው። ያየሁትኝም የተጻፉትም ነገሮች እነሱን ነው የሚያረጋግጡት። ግን አንዳንድ ተቋማትን ለመጥቀስ ለምሳሌ የካቲት 12 ሆስፒታል እንደዚህ የአፍላ ወጣት እድሜ ሴቶችን ተደራሽ የሚያደርግ ለብቻው የተዘጋጀ የስነ ተዋልዶ አገልግሎት ክፍል እንደነበረ አውቃለሁ። ይሄ ጥሩ ተሞክሮ ተብሎ እንደውም ለሌሎቹ ለማስፋፋት የተወሰኑ እንቅስቃሴዎች እንደነበሩ ግንዛቤው አለኝ። ከዛ ባሻገር ደግሞ እንደዚህ በቅርበት ማውቃቸው ለምሳሌ የኢትዮጵያ ቤተሰብ መምሪያ ማህበር የተለያዩ ቅርንጫፎች አላቸው አገሪቱ ውስጥ። አንዳንዶቹ ለነዚህ ወጣት አንዳንድ ክሊኒኮቹ ለነዚህ ወጣቶች ተብሎ ብቻ የተዘጋጁ መረጃ ማግኘትም ሊሆን ይችላል፣ የስነ ተዋልዶ የቤተሰብ ምጣኔ አገልግሎትም ለመጠቀም ሊሆን ይችላል። ለነሱ ብቻ ተብሎ የተዘጋጁ እንደመሆናቸው መጠን ወጣቶቹ የሚፈልጉትን እውቀትም ቢሆን መጠቀም የሚፈልጉትን ነገርም ቢሆን ለመጠቀም ያስችላል ማለት ነው። ግን እነዚህ በተወሰኑ ዋና ዋና ከተማዎች ላይ ብቻ የተመሰረተ ስለሆነ ሙሉ ኢትዮጵያን ተደራሽ ያደረገ ነው ለማለት ትንሽ ከበድ ይላል።
እንቀጥላለን። እንግዲህ የአፍላ እድሜ ወጣት ሴቶች እርግዝና በዋነኛነት እንመለከታለን። ግን አጠቃላይ የአፍላ እድሜ ወጣቶች የስነ ተዋልዶ ጤና ዙሪያ ላይ ያሉ ተግዳሮቶቻችን እየተመለከትን ነው። በዚህ ምክንያት ደግሞ እየተከሰቱ ያሉ ችግሮች እስከ ምን ያህል ድረስ ናቸው የሚለውን በስፋት እያነሳን እንገኛለን። መልእክቶች ይኖሩናል። ከመልእክቶች በኋላ ተመልሰን እንገናኛለን። 8222 ላይ በጽሁፍ መልእክት እናንተ ያሏችሁን ጥያቄዎች ዛሬ ባነሳነው ርዕሰ ጉዳይ ላይ፣ እንደዚሁ ደግሞ በዚሁ የፋና ጤና ፕሮግራማችን ላይ እንደው ይሄኛውን ጉዳይ ብታነሱት ብትጠይቁልን የምትሉትን እንደዚሁ መለስ ብለን እንጠይቃለን። ከዚህ ሰዓት ጀምሮ 8222ን በጽሁፍ መልእክት መጠቀም ትችላላችሁ። አብራችሁን ቆዩ።
ሰላም ጤና ይስጥልን። Midwife ኤልሳቤት ወልደየስ እባላለሁ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ። ዛሬ የምናየው የህፃናት ጭንቅላት መናጋት ወይም ደግሞ shake baby syndrome ምንድን ነው የሚለው እናያለን። የጨቅላ ህፃናት ጭንቅላት መናጋት ወይም shake baby syndrome በጨቅላ ህፃናት ላይ የሚደርስ የጉዳት አይነት ሲሆን ጉዳቱ የሚደርሰው ጨቅላ ህፃን ልጁ ጭንቅላት በኃይል ሲወዘወዝ ወይም ሲነቃነቅ ነው። በዚህም ጊዜ ታዲያ በአንጎል ውስጥ የደም መፍሰስ እንዲከሰትና በቂ የደም ዝውውር እንዳይኖር ያደርጋል። የደም ስሮቹም በቂ ኦክስጅን እንዳያገኙ ይከለክላል ማለት ነው።
የህፃናት ጭንቅላት መናጋት ወይም shaky baby syndrome ሲከሰት ምን አይነት ምልክቶችን እናያለን ብለን ስናይ የመጀመሪያው ለየት ያለ ለቅሶና መነጫነጭ ይኖራቸዋል ማለት ነው። ሌላው ማቃሰት። ማቃሰት ስንል ለምሳሌ ለመተንፈስ መቸገር፣ የገረጣ ወይም ደግሞ ደም ያዘለ ቆዳ፣ መላ ሰውነታቸው መንቀጥቀጥና ራስ መሳት። እነዚህ ምልክቶች ሁልጊዜ የጨቅላ ህፃናት ጭንቅላት መናጋት ጋር ይገናኛሉ ማለት አይደለም። የተለያዩ የህፃናት በሽታዎችም እነዚህ ምልክቶችን ሊያስከትሉ ይችላሉ። ወላጆች ወይም አሳዳጊ ተንከባካቢ ሞግዚቶች ጨቅላ ህፃናት ልጆት ላይ እነዚህ አይነት ምልክቶችን ሲያዩ በፍጥነት ወደ ጤና ተቋም መምጣትና ከህፃናት ስፔሻሊስቶች ጋር መመካከር፣ መነጋገር ይኖርቦታል ማለት ነው። አመሰግናለሁ።
ተመልሰናል ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ዝግጅታችን እየተከታተላችሁ ትገኛላችሁ። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። በዚህ ሰዓት የጤና ጉዳዮችን እናነሳለን። የዛሬ ርዕሰ ጉዳያችን አፍላ እድሜ ወጣቶችን ይመለከታል። የአፍላ እድሜ ወጣቶች የስነ ተዋልዶ ጤና አገልግሎት ምን ይመስላል ብለን እንቃኛለን። በዚህ ውስጥ ግን እጅግ በጣም ሰፊና የችግሩን መጠን በሀገራችን አሳሳቢ የሆነውን የአፍላ እድሜ ወጣት ሴቶች እርግዝና እና ደግሞ ከእርግዝናውን ተከትሎ የሚመጡ ችግሮች ምን ይመስላሉ የሚለውን እያነሳ እንገኛለን። 8222 ላይ በጽሁፍ መልእክት እናንተ ያሏችሁን ጥያቄዎች ልታደርሱን ትችላላችሁ። ዶክተር አብረን ስላለ እጅግ በጣም እናመሰግናለን። እንቀጥላለን። እንግዲህ ያው ቅድም ተግዳሮቶቹን ስናነሳ አልነበረ? ከዛ ውስጥ መካከል ይሄኛው እድሜ በተለይ አፍላ እድሜ ያለው ከ15 እስከ 19 ያለው እድሜ ላይ ያለው ትልቁ በተለይ የስነ ተዋልዶ ጤና ጉዳዮችን እንደዚሁ ደግሞ የወሊድ መቆጣጠሪያ አማራጮችን ለማወቅ ትልቁ ችግሩ ከቤተሰብ ይጀምራል። ይሄን እድሜ ይሄ ጉዳይ አስፈላጊ መረጃ ነው፣ እነኚህ ልጆች ማግኘት አለባቸው ብሎ መቀበል፣ ከተቀበሉ በኋላ መረጃውን መስጠት፣ እንደገና ደግሞ ከቤተሰብ የማይገኝ መረጃ ደግሞ ካለ እንደዚሁ መረጃው ከሚገኝበት የጤና ተቋም እንዲያገኙ መገፋፋት፣ መውሰድ፣ ማስተማር አይደለ እንዲሄዱ እድሉን መስጠት ላይ ከቤተሰብ እስከ ማህበረሰብ ትልቅ ተግዳሮት አለ። እንዴት ታየዋለህ? እሱ ለእኔ በጣም ትልቁ አሁን ላለው ይሄን እድሜ ትልቅ የሚፈትነው ነገር ይሄ ነው ብዬ አስባለሁ።
አዎ ልክ ነው ጸጋ። ይሄ በመጀመሪያ ምዕራፍ እንዳነሳ ነው አንደኛው ምክንያት ተደርጎ የሚጠቀሰው ያው በዋነኝነት የሚጠቀሰው የመረጃ ማጣት ነው። ለእነዚህ ወጣቶች ከቤተሰብ በላይ የሚቀርባቸው የለም። ይህም መረጃ ከሌላ ሳይሆን ጥሩ ሊሆን የሚችለው ከቤተሰብ ቢያገኙት የተሻለ ጥሩ ነው ተብሎ ነው የሚታሰበው። ነገር ግን ቤተሰብ እንደ ማህበረሰብ እድገት የተለያየ ቢሆንም specially ወደኛ ሀገር እንትን ስንል ይህንን መረጃ መፈለጋቸው or ማወቃቸው ልክ እንደ ችግር እንደ አንድ እክል አድርገው ነው የሚያዩት፣ ወይ ደግሞ ለዛ ተጋላጭ የሚያደርጋቸው ይህንን መረጃ ማግኘታቸው ነው ብለው የሚያስቡ በርካታ ናቸው ማለት ነው። ግን የምናገኘው ውጤት የተቃራኒው ነው። ይህንን መረጃ ያገኙ ወጣቶች or አፍላ ወጣቶች ከእንደዚህ አይነት እርግዝና የተጠበቁ ሆነው ነው የምናገኛቸው። ምናልባት ከዚህ ጋር በተገናኘ ራቅ ቢልም አሁን በዚህ እድሜ ላይ የሚገኙ ወጣቶች አንዳንድ ጊዜ የወር አበባ መዛባት ያጋጥማቸዋል እና አንዱ እንደ አማራጭ ለዚህ መፍትሄ የሚሆነው ከወሊድ መቆጣጠሪያ ጥቅሙ ባሻገር የወሊድ መከላከያ እንክብል የወር አበባቸውን እንዲያስተካክልላቸው ያደርጋቸዋል። ነገር ግን ይህንን ቤተሰብን ባለበት አስረድተን በምንሰጥበት ጊዜ ቤተሰብ ይቃወማል። ያን ያህል ነው ስፋቱ እየሰጠናት ያለ ነው ለቤተሰብ ምጣኔ አገልግሎት አይደለም፣ ያንን የወር አበባ እንዲስተካከል ነው። ነገር ግን የቤተሰብ ምጣኔ ደግሞ እየተጠቀመች ያለችን ሴትን በዛ መልኩ ቢያገኙ በምን ያህል መልኩ ሊገነዘቡት፣ በምን ያህል መልኩ ጉዳዩን እያዩት እንደሆነ አንድ ምሳሌ ሊሆን ይችላል። ስለዚህ የአፍላ ወጣት እድሜዎች ይህንን መረጃ በቅድሚያ ማግኘት የሚገባቸው ከቤተሰብ ቢሆን የተሻለ ጥሩ። ይህንንም እርግዝና ለመከላከል አንደኛ መስመር ላይ የሚቀመጥ ነገር ይሄ ነው ብለን ነው የሚቀመጠው። እንደዛ ተብሎ ነው የምናስበው።
መረጃ ማግኘት ከተጋላጭነት የሚጠብቅ ነገር ነው እንጂ አጋላጭ የሚያደርግ ነገር እንዳልሆነ መረዳቱ የለም ይመስለኛል። ልክ እንደዚህ አይነት መረጃዎች በስፋት ሲሰጡ ብዙ ሰው ይቃወማል። አንዲት ታዳጊ ሴት ልጅ 12 ዓመት ሞልቷት፣ አንዳንዴ አሁን ከዛም ያው ዶክተር አንተም ትረዳኛለህ፣ ከዛም ቀደም ብሎ የወር አበባ ይመጣል። ከመጣበት ጊዜ ጀምሮ በማንኛውም ሁኔታ ውስጥ ዝግጁ ናት ይች ልጅ። ስለዚህ ቤተሰብ ማሰብ መቻል ያለበት እስከዚህኛው ጥግ ድረስ ነው። ማለት የነሱ ልጅ ወይም አሳዳጊዎች በዚህን ያህል መጠን የጉዳዩን አሳሳቢነት መመልከት መቻል አለባቸው። ስለዚህ የወር አበባ ማየት የጀመረች ሴት ልጅን በምን ያህል መጠን ውስጥ እነኚህ የምንላቸውን ነገሮች፣ አማራጮች፣ እድሎች በመረጃ በጣም እሷን ማበልጸግ፣ ማሳደግ እና ደግሞ ነገሮችን ለመከላከል በብዙ ይጠቅማታል ብዬ አስባለሁ። አንዳንዴ ለማስተማርም እናንተ ትቸገራላችሁ።
አዎ፣ ልክ ነው። አሁን የመረጃ ከቤተሰብ ማግኘት አለባቸው ስንል እዚህ ጋር መሰመር ያለበት ነገር ስለ ቤተሰብ እንክብል፣ ስለ የቤተሰብ ምጣኔ አገልግሎት ቤተሰብ ልጆቹን ማሳወቅ አለበት የሚል ሳይሆን ዋነኛ ቀደም ብሎ አንዲት ሴት በጠቀሰው የእድሜ ክልል ከ19 ዓመት በታች እና ከ11 ከ10 ዓመትም እንደዛ ስላሉ ከ12 ዓመት እስከዚህ 19 ዓመት ያሉ እንደየ አእምሮ እንደመቀበል ችሎታቸው ስለ ስነ ተዋልዶ እውቀት እንዲያገኙ፣ የወር አበባ ምንድን ነው፣ ለዚህ ልጅ የሚሰጣት ምክንያት፣ የወር አበባ ስታይ እንዴት ነው የምትቀበለው ይሄንን ነገር የሚለው መረጃ ማግኘት መቻል አለባቸው። የተለየ አካላዊ ለውጦች በሚመጡበት ጊዜ ያንን ቀደም ብሎ በመንገር የስነ ተዋልዶ እውቀት እንዲኖራቸው ማገዝ ይሄ የቤተሰብ የቤት ስራ ነው የሚሆነው ማለት ነው እንጂ በዋነኝነት ስለ ቤተሰብ ምጣኔ አገልግሎት እውቀት ቤተሰብ ይስጥ እያልን ሳይሆን ይሄንን መረጃ ያገኙ ግን ስለ ስነ ተዋልዶ እውቀት ያገኙ፣ አካላዊ ለውጣቸው ላይ ምን እየተካሄደ እንደሆነ መረጃ ያገኙ አፍላ እድሜ ላይ የሚገኙ ወጣቶች ለዚህ እርግዝና ተጋላጭ የመሆን እድላቸው በጣም የቀነሰ ነው። እጅግ በጣም የቀነሰ ነው።
ቅድም በጥቂቱ ልናነሳው የሞከርነው ነገር መለስ ብለን እናንሳው ብዬ ነው። አንዳንድ ጊዜ እነኚህን አፍላ እድሜ ላይ ያሉ ወጣቶችን ማዕከል ያደረገ አገልግሎት ይሁን ወይም ቢሆን መልካም ነው የምንልበት ዋነኛው ምክንያት አሁን የምንለው ቤተሰብን ጨምሮ፣ ቤተሰብ አይደል ማህበረሰብ የሚሆነው፣ የዛ ጥርቅም ለእነኚህ ወጣቶች በዚህን ያህል የአመለካከት ልዩነት ውስጥ ሆነን አሁን ያነሳ ነው አይደለ? መረጃው ሲሰጥ አይ ይህ መረጃ የምትሰጡት በቃ ዝግጁ ናት አድርጊ እንደማለት ነው ወይም አድርጉ ፈጽሙ እንደማለት ነው ብሎ በሚወስድ ማህበረሰብ ውስጥ ይሄን አገልግሎት ለማግኘት መሄድ ምን ያህል ተግዳሮት ነው ዶክተር? አንዳንድ ጊዜ አሁን አንዳንድ ጤና ጣቢያዎች ላይ እንደዚህ ከዚህ ቀደምም ሄደናልና ሲመጡ በጣም ተሸፋፍነው አይደለ መረጃውን ለማግኘት አገልግሎቱንም ለመጠቀም ሲመጡ በጣም ተሸፋፍነው፣ እንደገና ደግሞ አጠቃላይ አንዳንዱ ቦታ ላይ አይለይም አገልግሎቱና አጠቃላይ ከጨቅላ ህጻናትና የእናቶች አገልግሎት ጋር አብሮ ስለሚሆን ነገሩን በጣም እንትን ያደርገዋል እና እንዳይመጡ ያደርጓቸዋል። ትልቁ challenge እሱ ጋር ያለው እናንተም አገልግሎት ላይ የምታዩቸው ነገር።
አዎ፣ ይሄ ነው አንዱ። ወደ አገልግሎት ሰጪዎች ጋር ስንመጣ even ለነዚህ ወጣቶች መመቸት ማለት ይህን የቤተሰብ ምጣኔ አገልግሎት መስጠት ብቻ ላይሆን ይችላል። መረጃም ያ ክፍል በአብዛኛው መረጃ አቀባይ ቢሆን የተሻለ ይህንን እርግዝና እንደዚህ አይነት በዚህ እድሜ ላይ የሚከሰቱ እርግዝናዎችን የመቀነስ፣ ከዛ ጋርም ተያያዥ የሆኑ ችግሮችን የመቀነስ ትልቅ ሚና ይጫወታል። ምክንያቱም በተጨማሪም ደግሞ ለቤተሰብ ምጣኔ አገልግሎት የሚመጡ ወጣቶችም ልክ እንደ ሌላው ማህበረሰብ ጋር ደምሮ እንዲጠቀሙ ማድረግ እነዛ ወጣቶች ለዚህ ጉዳይ አዲስ እንደመሆናቸው መጠን እንደፈለጉት መጠን የመጠቀም እድላቸውን አናሳ ነው የሚያደርግባቸው። የሚመጣባቸውን የስነ ልቦና ተጽዕኖ ከዚህም ከዛም የመቋቋም እድላቸው ጥሩ ስለማይሆን ወይ ደግሞ በቂ ስለማይሆን ላለመጠቀም ይገደዳሉ ማለት ነው። አገልግሎቱ ቢኖርም የመጠቀም እድላቸው በጣም አናሳ ሆኖ ነው የምናገኘው። ስለዚህ አገልግሎት የሚሰጡ ተቋማት ለነዚህ ተደራሽ የሆነ የአገልግሎት ክፍል መመደብ አስፈላጊ ይሆናል።
አገልግሎቱን መስጠት ብቻ ሳይሆን መረጃ ማቀበል፣ ትምህርት ማዘጋጀት አስፈላጊ ሆኖ እናገኘዋለን ማለት ነው።
እንቀጥላለን ዶክተር። እንግዲህ ቀጣይ ጉዳያችን የሚሆነው ከዚሁ በተለይ ደግሞ ከስነ ተዋልዶ ጉዳይ ሳንወጣ እንግዲህ ሀገራት ይህንን አገልግሎቶቻቸውን በበቂ ሁኔታ ለማዳረስ አይደለ አገልግሎቱ የሚያስፈልጋቸውን ነገሮች ሙሉ ለማድረግ የሀገር ውስጥ እንደዚሁ ዓለም አቀፍ የሆኑ ተግዳሮቶች ወይም ደግሞ challenge ኦች ይገጥሟቸዋል። ይህንን መሰረት በማድረግ ከዶክተር ሰለሞን ሽፈራው ጋር ቆይታ አድርገናል። በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ቤት መምህርና ከ2008 ዓ.ም ጀምሮ ደግሞ ረዳት ፕሮፌሰር ሆነው እዛው እያገለገሉ ይገኛሉ። አይፓስ ኢትዮጵያ ከእሳቸው ጋር ቆይታ እንድናደርግ እንደዚሁ አመቻችቶልናል። 2014 ላይ የነበረ ጥናት አለ። ከዚሁ ከስነ ተዋልዶ ጤና ጋር እኛ የምናነሳውን ዋነኛ ጉዳይን ጨምሮ ሌሎች ጉዳዮችን በተለይ እያደጉ ያሉ ልክ እንደኛ ሀገር ያሉ ሀገራት በሌሎች ባደጉ ሀገራት ላይ የሚወጡ ህጎች ምን ያህል ተግዳሮት ይሆኑባቸዋል እንዲህ ያሉ አገልግሎቶችን ተደራሽ ለማድረግ የሚለውን በስፋት ከእሳቸው ጋር ቆይታ አድርገን ያሰናዳነው ዝግጅት ነው። እሱን ተመልክተን ተመልሰን እንገናኛለን። ጉዳያችን የአፍላ እድሜ ወጣት ሴቶችን እንደዚሁ ደግሞ አጠቃላይ ወጣቶችን ይመለከታል። እሱ ጋር ያሉ ትልቅ ተጽዕኖዎችን ከማህበረሰብ ጀምሮ ከቤት ውስጥ እንደዚሁ በጤና አገልግሎት ውስጥ ደግሞ የሚገጥማቸውንም እያነሳ እንገኛለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። አብራችሁን ነው። የዓለም ሕዝብ 8 ቢሊዮን መድረሱን 2022 ላይ ሰምተናል። 3.9 ቢሊዮኑ ደግሞ ሴቶች ናቸው። ከአጠቃላይ 49.5% ድርሻ አላቸው ማለት ነው። በዚህ ድርሻ ውስጥ ካሉ ሴቶች መካከል ደግሞ 257 ሚሊዮን የሚሆኑት በማህበራዊ የጤና አገልግሎት ውስጥ ወሳኝ የሆነውን የቤተሰብ እቅድ አገልግሎት ፈልገው ያላገኙት እንደሆነ ጥናቶች ያመላክታሉ።
አገሮች አሁን rank ሲደረጉ በኢኮኖሚ ብቻ ሳይሆን በእናቶች ጤና ይደረጋሉ እና የ development indicator የእድገት ማሳያ ነው እና ያንን ያልቀነሰ ሀገር በገንዘብ እና በ income ብቻ ቢያድግ እንዳደገም አይቆጠርም እና ያንን ከመቀነስ አንጻር መሰረታዊ ነገር ነው ተብሎ ነው መታየት ያለበት። ከዛ አንጻር ነው አሁን ኢትዮጵያ ውስጥ እውነቱን ለመናገር ከባድ ለውጥ አለ። ባለፉት 20 ዓመታት ከነበርንበት ደረጃ ካየሽው በጣም በጣም ብዙ እጥፍ ነው ያደግነው። በ2000 አካባቢ ከ6-7% የነበረ አሁን ትልቅ percent ነው ያለው።
ኢትዮጵያ ውስጥ አጠቃላይ ካሉ እናቶች መካከል በኢትዮጵያ የቤተሰብ እቅድ ተደራሽነት ምጣኔ ስንመለከት 41 በመቶውን ማሳደግና ተደራሽ እንዲሆን ማድረግ ተችሏል። ባለፉት 20 ዓመታት የቤተሰብ እቅድ አገልግሎት ተደራሽ ለማድረግ ከፍተኛ ስራዎች ሲከናወኑ የቆዩ በመሆኑ በዚህ የቤተሰብ እቅድ አገልግሎት ተደራሽ ውስጥ ከ20 ዓመት በፊት ከነበረው 8% ወደ 41% ከፍ ማድረግ ተችሏል።
የቤተሰብ እቅድ ብቻውን ሊስተካከል አይችልም። ኢትዮጵያ ውስጥ ብዙ የእናቶች ጤና service ኦች አሉ። እነዛ ሲሻሻሉ ነው የሚሻሻሉ። አሁን point ኦቹን ካየሽ service የሚሰጥበትን ለምሳሌ ከወለዱ በኋላ የሚሰጥ የቤተሰብ እቅድ አለ። እሱ ከ postnatal care ኢትዮጵያ ውስጥ በጣም ትንሽ ነው። ብዙ ሰው አይጠቀም። ድህረ ወሊድ ክትትል የሚባለው ብዙ ሰው አሁን እሱ አንዱ በሀገር አቀፍ ደረጃ ያለ ነው። በገጠርና በከተማ በጣም ይለያያል። ገጠር ችግሩ ትንሽ ጠንከር ይላል። ከተማ በጣም የተሻለ ነው። እንደ አዲስ አበባ አይነት ከተሞች በጣም ደግሞ በጣም ይሻላሉ። ከዛ ደግሞ በተለይ በአርብቶ አደር አካባቢዎች service ኡ የተጎዳ ነው እና ይህ ይታወቃል። ጤና ጥበቃ እነዚህ አሁን በነገራችን ላይ በሀገር አቀፍ ደረጃ ምንድን ነው የሚደረገው ጥረት? አንዱ service ኡን ማሻሻል ሆኖ ሁለተኛው ግን ክፍተቶችን ማጥበብ ነው። በከተማና በገጠር፣ በተማሩና ባልተማሩ፣ አርብቶ አደርና አርሶ አደር በሆኑ ህብረተሰቦች፣ ባላቸው እና በሌላቸው የገንዘብ መጠን እና በተለያየ አቅጣጫ ይታያል። እና አሁን የኢትዮጵያ ይሄ ፍትሐዊነት የሚባለው ክፍፍል ዋና ጥያቄ ነው። የጤና ጥበቃ ዋና pillar ከሚባሉት ውስጥ ነው equity የሚባለው። ሌላ quality ነው። ሲገኝ ደግሞ እንዲሁ ጥራት ያለው አገልግሎት እንዲሆን ለማዳረስ ብቻ ሳይሆን በዛ ላይ እንደውም ብዙ ሰርተናል ማለት ይቻላል። አሁን የጥራት ጥያቄ ይነሳል በጣም እና ጥራትን ያማከለ እንዲሆን፣ ስለዚህ አብዛኛው ሽፋን ከጥራት ጋር እኩል አብሮ እንዲሄድ፣ እኩል ደግሞ ተመጣጣኝ ተደራሽነትም እንዲኖረው፣ ፍትሐዊ ተደራሽ እንዲኖረው ይሄ አገር አቀፍ እቅድ ነው። ሁሉም ክልሎች የሚሰሩበት ነው። ግን ባሉት የመሰረተ ልማት አቅርቦት የተለያዩ ችግሮች ምክንያት እኩል አይደለም።
በጤና አገልግሎት ውስጥ አጠቃላይ በሕዝብ እድገት ውስጥ ባሉትና ሀገራት የእድገት ደረጃቸውን ሊለኩበት ከተቀመጡት የማህበራዊ ጤና አገልግሎቶች መካከል የቤተሰብ እቅድ ዋናውና ወሳኙ ነው። ይህንን ለማሳካት ሀገራት በየጊዜው የሚያሳዩትን እድገት ብቻ ሳይሆን ለእድገታቸው ጎታች የሆኑ ምክንያቶችን በጥናቶቻቸው ይዳስሳሉ።
በአዲስ አበባ ዩኒቨርሲቲ በሚመራ ከጤና ጥበቃ ሚኒስቴር፣ አሁን ጤና ሚኒስቴር ተብሏል፣ እና ከ Central Statistics Agency፣ እሱም Ethiopian Statistics Service ተብሏል። አሁን ከእነሱ ጋር አብረን የምንሰራው ጥናት አለ ከ2014 ጀምሮ በፈረንጆች አቆጣጠር እስካሁን ድረስ ወደ 9 survey ዎች ሰርተናል። እና በዚህ ምክንያት በሀገሪቱ በአጠቃላይ እና በክልሎች ያሉትን የቤተሰብ እቅድ አጠቃቀም እናያለን። እና በቅርቡ የምናያቸው ለውጦች ምንድን ናቸው? በአጠቃላይ በሀገር አቀፍ ደረጃ እና በዓለም አቀፍ ደረጃም ካሉብን ተግዳሮቶች አንጻር ትንሽ ትኩረት ያልተደረገበት የሚመስለው ዓለም አቀፍ ሁኔታ፣ በተለይ አሜሪካ ውስጥ ምርጫ ሲደረግና የሪፐብሊካን መንግስቶች ሲመጡ ምንድን ነው የሚደረገው? የ Mexico City Convention ይባላል ወይም ደግሞ Global Gag Rule የሚባል ህግ አለ። እሱ activate ይደረጋል እና ያ ምንድን ነው፣ የቤተሰብ እቅድ ላይ ያሉ እዛ አካባቢ ያሉ funding ኦች globally እንዲቀንሱ ያደርጋል። በዛ ምክንያት የተወሰነ ተጽዕኖ ይመጣል እና ያ ምን ያህል ተጽዕኖ አለው የሚለውን ለማጥናት ሞከርን ኢትዮጵያ ውስጥ። እና ምክንያቱም ከዛ በፊት የነበረው data አለን፣ ከዛ በኋላ የነበረው አለን እና በየወረዳው ያለውን ለውጥ ለማየት ሞከርን። እርዳታ ያገኙ፣ አይ ይሄ እርዳታውን ካገኘን ደግሞ ይሄ funding ኡ ይቀንስብናል ብለው compliant ነው የሚባሉት ለዛ ህግ ተገዢ የሆኑ ድርጅቶች ምን አይነት ለውጥ እንዳመጡ አየን። እና በሁለት አንጻር፣ አንድ በተጠቃሚዎች፣ ሁለት በጤና facility ዎች service። እንግዲህ እንደምናውቀው እንደ ብዙ ታዳጊ ሀገሮች ኢትዮጵያም የተወሰነው service በእርዳታ ነው support የሚደረገው። ያ ተጽዕኖ ነበረው ወይ የሚለውን ለማየት ሞከርን። አለው ወደሚል ውጤት አሳየን።
የቤተሰብ እቅድ አገልግሎት ላይ አጠቃላይ የ Global Gag Rule Convention የህግ ለውጥ ምን ያህል ተጽዕኖን ያሳርፍብን ይሆን?
ጥሩ እንቅስቃሴ እያደረግን የነበረውን የማጓተት ነገር፣ ይሄ ራሱ ተጠቃሚዎች ላይ ምን ያህል ተጽዕኖ አለው የሚለውን ደግሞ በአብዛኛው ሴቶች ስለሆኑ እኛ ሀገር ተጠቃሚዎች of course ሁሉንም ይመለከታል። ግን ከ15 ከ49 የሆኑ ሴቶች ላይ የሚደረገው ጥናት አጥንተናል። እሱ ቀንሷል። የቀነሰው ደግሞ በአብዛኛው ለዚህ የዓለም አቀፍ ተጽዕኖ የተጋለጡ ወረዳዎች ላይ ነው እና በዛ ምክንያት ነው ትንሽ እርግጠኛ ሆነ የምናወራው ማለት ነው። ይህንን በጥናቱ እንግዲህ panel study ነው የሚባለው፣ follow up ይባላል፣ የክትትል ማለት ነው። እና በፊት ያለው ይታወቃል፣ በኋላ ያለው ይታወቃል፣ በመሀል ያለው ይታወቃል። ያንን የማወዳደር ስራ የሰራ ነው እና እንግዲህ በጥናት ጥንካሬ ካየነው መለስተኛ ጥንካሬ ያለው ነው፣ ደህና ጥንካሬ ያለው ነው። Randomized control trial ምናምን ቢሆን ጥሩ ነው፣ ግን እንደዛ ማድረግ practical አይደለም። ብዙ facility፣ ብዙ ወረዳዎች ደግሞ affected ሆኑ በዚህ ህግ። ስለዚህ ሙሉ ለሙሉ control የሆነ ማለት ይሄ ያልነካው ቦታ ማግኘት አልቻልንም። ስለዚህ እንደዛ ማወዳደር ቢቻልም ጥሩ ነበረ፣ ግን ሁሉም ስለተነኩ ምንድነው ያደረግነው? ከመነካታቸው በፊትና ከመነካታቸው በኋላ ያለውን አወዳደረ። ይሄ before after study ይባላል ወይም pre post ጥናት ይባላል። በዛ ነው በነበረው ሁኔታ መስራት የምንችለው best study design እሱ ነው። እሱን ሰራና ያንን ውጤት ነው አሁን እንደው ሰው ቢያውቀውና ብንጠቀምበት ለሚቀጥለው እንዲህ አይነት ነገር ቢያጋጥመን እንደ ሀገር ይህን ነገር ቀድሞ ቅድመ ዝግጅት ቢደረግ አንዳንዱ ነገር መቀነስ ይቻላል። Actually እኛ የፈለግነው ምንድን ነው፣ እንደዚህ አይነት ውይይቶች ሲደረጉ አንደኛ ይሄ እንዲታወቅ፣ ሁለተኛ ይሄ ከዚህ በኋላ ቢመጣ ኢትዮጵያ ምንድነው ማድረግ ያለባት የተሻለ ዝግጅት እንድታረግ ቀድሞ ቅድመ ዝግጅት ከማወቅ ነው ቅድመ ዝግጅት የሚመጣው። ስለዚህ ይሄንን ለማድረግ ጥናቱን publish እንዲደረግ፣ ሰውም እንዲያውቀው፣ disseminate እንዲደረግ እኛ ግፊት አደረግን። በተለይ የሚመለከታቸው አካሎች አንዳንዴ የጤና ባለሙያው ባለማወቅ ከሚጠበቀው በላይ implement የሚያደርጉ አሉ፣ over implement የሚያደርጉ እና የማይመለከታቸውን እሱን እንዲያውቁ እና የተሻለ coordination እንዲኖር። ሌላው ዋና long term ለወደፊቱ መሆን ያለበት ራስን መቻል ነው። የራሳችንን የጤና ፋይናንስ አሁን ጤና ሚኒስቴር ብዙ ነገር እየሰራ ነው። በኢንሹራንስ በቂ በጀት በመመደብ ማለት ነው። እና ዋናው አካሄድ እሱ ነው መሆን ያለበት በእኛ በኩል። በዓለም አቀፍ ደረጃ ይህ ህግ እንዳይወጣ ለማድረግ ሙከራ አለ። አሜሪካ ውስጥ የሚካሄዱ ሙከራዎች አሉ። Permanently ይሄንን ህግ፣ እነሱ የሚጠቀሙት የህግ ቃል repeal ነው፣ ለመመለስ እንዳይመጣ ጭራሽ ለማድረግ ያስባሉ። ግን በቀላሉ ላይሆን ይችላል፣ ጊዜ ማለት ነው። እና ይሄ ጥናት ያጠናነው ከ2018 እስከ 20 በነበረው ጊዜ የነበረውን effect ነው ያየነው። ጥናቱ ጥሩ የሚባል ጥናት ነው። Nationally representative ነው። ዓለም አቀፍ ተቀባይነት ያለው። ስለዚህ ያን ነው ማለት የሚቻለው ማለት ነው።
ተመልሰናል ተመልካቾቻችን። አሜሪካን ሀገር Gag Rule Convention በተለይ ደግሞ በማደግ ላይ ባሉ ሀገራት ላይ ያሉ የጤና አገልግሎት ሽፋኖችን ከዛ ከሚወጡ ተራድኦ ድርጅቶች የሚገኙ ገንዘቦች ብዙ አገልግሎቶች ሽፋኖች ያገኛሉ እና በዚህ የኮንቬንሽን ለውጦች ወይም ደግሞ የህግ መቀያየሮች ውስጥ በተለይ በማደግ ላይ ያሉ ሀገራት የእኛን ሀገር ጨምሮ ምን ያህል ጫናዎች ይፈጠሩባቸዋል የሚለውን ነበረ አይፓስ ኢትዮጵያ ከፋና ቴሌቪዥን ጋር በጋራ በመሆን 2014 ላይ ይፋ የሆነ ጥናትን መነሻ በማድረግ የችግሩን አሳሳቢነትና መፍትሄዎች ምን መወሰድ ይችላሉ የሚሉ ነገሮችን ጠቆም ያደረግንበት ፕሮግራማችን ነው። ወደ ስቱዲዮ እንመለሳለን። የአፍላ እድሜ ወጣት ሴቶች እርግዝና እንደዚሁ ደግሞ የአፍላ እድሜ ወጣቶች የስነ ተዋልዶ ጤና አገልግሎቶች ምን ይመስላሉ የሚለውን ከጥናት እንደዚሁ ደግሞ አጠቃላይ ከልምድም መነሻ እያደረግን ቆይታ እያደረግን እንገኛለን። ዶክተር ያሬድ የዛሬ እንግዳችን ነው። አብረን ስለሆንክ እጅግ በጣም እናመሰግናለን። እንግዲህ ቀደም ሲል ያሉ ጫናዎችን ሄድ መለስ እያልን አነሳን፣ ቤተሰብንም አንስተናል እና ቅድምም በጥቂቱ ስናነሳ ነበረ። አሁን እኛ ሀገር ላይ ብዙ ነገሮች ባህሉንም አንስተናል አይደል? አኗኗራችንም ከተማን ስናነሳ ገጠሩን አንዘነጋም። ገጠርም ሆኖ ደግሞ በጣም remote ደግሞ የገጠራማ አካባቢዎች አሉንና እነኝን ሁሉ ሳንዘነጋ ትልቁ ጫናዎች እነኝህ ወጣቶች ላይ ይከሰታሉ አልን። እንግዲህ ይህን ሁሉ ነገር ባለማድረጋችን ደግሞ እርግዝና ይመጣል። ከእርግዝና በኋላ ደግሞ የሚከሰቱ ብዙ ነገሮች አሉና ብናነሳውና በደንብ ቢወራ ብዬ የማስበው አሁን እኛ ሀገር ባለ ሁኔታ ባሉ የ research ውጤቶች ወይም የጥናት ውጤቶች የጾታዊ ግንኙነት የሚጀምሩት ወጣቶች የትኛው እድሜ ላይ ነው የሚለውን ብናነሳና ስለዚህ የሚያሳስበን ለዚህ ነው የሚለውን ነገር በደንብ አጽንኦት እንድንሰጠው ብዬ ነው።
አዎ ልክ ነው። አሁን ይህንን መረጃ የምንሰጠው በዋነኝነት ጉዳዩ real እንደሆነ ያለ ችግር መሆኑንም ለማስገንዘብ ጭምር ነውና አሁን በእኛ ሀገር የተካሄዱት አብዛኞቹ ጥናቶች የሚያሳዩት የአፍላ እድሜ ወጣቶች ግንኙነት የሚጀምሩት በአማካኝ ከ16 እና 17 እድሜ ላይ ሆኖ ነው የምናገኘው። ግን ይሄ ሲወርድ ወደ ታች እስከ 12 ዓመት ድረስ ይሄዳል። ወደ ላይ እስከ 19 ዓመት ድረስ ይሄዳል። እና ያ ማለት አብዛኞቹ almost ከ95% በላይ የሚሆኑት የአፍላ እድሜ ወጣቶች ግንኙነት የመጀመሪያ ግንኙነት የሚደረግበት እድሜ ላይ ነው ማለት ነው።
ስለዚህ ከነዚህ ውስጥ ነው እንግዲህ 50% ያልተፈለገ እርግዝና እነዚህ የእድሜ ክልል ላይ የሚወድቀው ማለት ነው። ምክንያቱም እነዚህ የአፍላ ወጣቶች ግን ይህን መረጃ ኖሯቸው ቢሆን ኖሮ ይህንን የማስቆም አልፎም ተርፎ የመከላከያ የመጠቀም ኃላፊነት ይወስዳሉ ማለት ነው። እዚህ ጋር ይህን መረጃ አገኙ ማለት መከላከያ ይወስዳሉ ብቻ ሳይሆን no የማለት፣ እምቢ የማለት የሚመጣውንም ችግሮች አብረው ስለሚያስቡ ያልተፈለገ እርግዝና የሚያመጣቸውንም ችግሮች አብረው እንዲያውቁ ስለሚደረግ እዛ ወይ ደግሞ አላስፈላጊ ግንኙነት የማድረግ የመታቀብም እውቀት ውሳኔ እንዲወስኑ እናስችላቸዋለን ማለት ነው።
እንግዲህ ቀደም ሲልም ስናነሳ ከነበረው ጋር ተያይዞ ብዙ ስራዎችን የሚሰሩ ተቋማት አሉንና የኢትዮጵያ ቤተሰብ መምሪያ በተለይ የአፍላ ወጣቶች ላይ በደንብ እየተነሳ የሚነሱ ነገሮችን በስፋት የሚሰሩ አይደለ? ሁላችንም እናስታውሳለን። እና ወጣቶች ላይ ብዙ ይሰራሉ። ስለዚህ በኢትዮጵያ ቤተሰብ መምሪያ የክሊኒካል አገልግሎት ዳይሬክተር የሆኑትን አቶ ጴጥሮስ ጌቸሬን በስልክ እናገኛቸዋለን። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልኝ አቶ ጴጥሮስ። እንግዲህ ብዙ ነገሮች ከወጣቶች ከአፍላ እድሜ ወጣቶች ጋር በተገናኘ የኢትዮጵያ ቤተሰብ መምሪያ ብዙ ስራዎችን ይሰራል። ለዛሬ እያነሳን ያለ ነው ከዚህ ከአፍላ እድሜ ወጣቶች ጋር የሚከሰት እርግዝናን እያነሳን ነው። በተለይ ደግሞ አገልግሎቱን ተደራሽ ከማድረግ አንጻር እናንተ የምታስተውሏቸው ነገሮች፣ ችግሮች፣ አገልግሎቱን እንዳያገኙ ወጣቶች ወደኋላ የሚያስቀራቸው ነገሮች ምንድን ናቸው የሚለውን ከተሞክሮም ከአገልግሎት አሰጣጥም ከስራም የሚያጋጥሙትን ነገር ቢያነሱልን ብለን ነው። መቀጠል ይችላሉ።
አመሰግናለሁ ይሄንን እድል ስለሰጡኝ። መጀመሪያ የአፍላ ወጣቶች እርግዝና ማለት ምን ማለት እንደሆነ አብራርተን ብንጀምር የተሻለ ይመስለኛል። ስለዚህ የአፍላ ወጣቶች እርግዝና ማለት እርግዝና ከ15 ዓመት በታች የሚከሰት መሆኑን መጀመሪያ ለመግለጽ እወዳለሁ። ከዛ በኋላ በኢትዮጵያ የአፍላ ወጣቶች እርግዝና በተለያዩ ጥናቶች ውጤት መሰረት በተለያዩ ጥናቶች አሁን እየተደረጉ ያሉ ውጤቶች አሉ። በእነዚህ ውጤቶች መሰረት 23.5% እድሜያቸው ከ18 ዓመት በታች የሆኑት በአፍላ ወጣትነት ያረግዛሉ ማለት ነው። ይህ ማለት ደግሞ በአፍሪካ በጣም ከፍተኛ ቁጥር ነው። ከዚህ ጋር የሚስተካከል ቁጥር ያላት ሀገር በአፍሪካ ውስጥ ኬንያ ነች። ናይጄሪያ ብንመለከት የናይጄሪያ 1.75 ነው። የካሜሩን ብንመለከት 13.3% ነው ማየት የምንችለው ከተለያዩ ጥናቶች። ስለዚህ ወጣቶች ለዚህ ላልተፈለገ እርግዝና የሚጋለጡት አንደኛ የስነ ተዋልዶ ጤና ትምህርት በስፋት ያለመስጠት፣ በትምህርት ቤቶች እና በ community ደረጃ ያለመስጠት ክፍተት ስላለ ወይም ውስንነት ስላለ፣ ሌላኛው ደግሞ ችግር ወይም ክፍተት ወጣቶችን ያማከሉ የጤና አገልግሎቶች ውስንነት። ይህ ሲባል የሰለጠነ የሰው ኃይል ወይ የላቸውም አንዳንድ ጤና ተቋማት፣ ወይ ለነሱ አገልግሎት ለመስጠት የሚያስችሉ ግብአቶች ለምሳሌ የእርግዝና መከላከያ መድኃኒቶች ያለመኖር ወጣቶች ለዚህ ችግር እንዲጋለጡ ያደርጋሉ። ስለዚህ በአሁኑ ጊዜ ከጤና ሚኒስቴር ጋር ሆነን በርካታ ስራዎችን ቤተሰብ መምሪያ እየሰራ ይገኛል። በተለይ ለወጣቶች የሚሰጠው ጤና አገልግሎት ያማከለ እንዲሆን፣ ግብአቶችም ደግሞ በስፋት እንዲገኙና ይህንን ችግር ለመቅረፍ እየሰራ እንገኛለን። ቤተሰብ መምሪያ ደግሞ በአሁኑ ሰዓት ወደ 46 የሚሆኑት የራሱ የሆኑት ክሊኒኮች ለወጣቶች ምቹ አገልግሎት መስጠት የሚችሉት አሉ። ስለዚህ እነዚህን ጤና አገልግሎት ተቋማትን በግብአትም በሰለጠነ በሰው ኃይልም equip አድርገን የተሻለ አገልግሎት እየሰጠን እንገኛለን። ስለዚህ ከዚህ angle ወጣቶች ይሄንን service በማግኘት በተቻለ መጠን ከዚህ ችግር ነፃ ለማድረግ በኢትዮጵያ ቤተሰብ መምሪያ ማህበር በስፋት እየሰራ ይገኛል። ስለዚህ እነዚህ ወጣቶች ሲጎዱ ራሳቸው ይጎዳሉ፣ ቤተሰብ ይጎዳል፣ ማህበረሰቡ ይጎዳል፣ አገሪቱ ትጎዳለች። ራሳቸው እንዴት ይጎዳሉ? አካላቸውን ሊያጡ ይችላሉ። ወዳልተፈለገ ደህንነቱ ያልተጠበቀ ቦታ አገልግሎቱን ለማግኘት በሚሄዱበት ጊዜ ንጽህና ያልተጠበቀ መሳሪያ ስለሚጠቀሙ እነዚህ ሰዎች ለበሽታ ይጋለጣሉ። ከዛ በኋላ ይታመማሉ። ቤተሰብ ከፍተኛ ወጪ ያወጣል። ከዛም አልፎ ተርፎ ደግሞ በሕክምና የማይሻል ከሆነ አካላቸውን ሊያጡ ይችላሉ። ስለዚህ በእነሱ ላይ የሚደርሰው ጉዳት ከፍተኛ ነው። ቤተሰብ ደግሞ እነሱን ለማሳከም የሚያወጣው ወጪ አላስፈላጊ ወጪ ነው። ቤተሰብ ደግሞ ይጎዳል። አካባቢው ደግሞ እነዚህ ሰዎች ተምሮ ሰርቶ ራሳቸውን ለውጦ አካባቢዎችን መለወጥ የሚችሉ ዜጎች ስለሆኑ እነዚህ ሰዎች በመጎዳታቸው ምክንያት ማህበረሰቡ ደግሞ ከነሱ የሚጠበቀውን አገልግሎት አያገኝም። ስለዚህ ይሄ ችግር አለ። አገሪቱ ደግሞ እነሱ ጤናማ ሆኖ አምራች ዜጋ ሆኖ ራሳቸውንም ችሎ ሀገሪቱንም የሚጠቅሙ ዜጎች ሆኖ የሚያስገኙትን ውጤት አያገኝም። ስለዚህ economically አገሪቱም ትጎዳለች። ስለዚህ አሁን በ2021 እስከ 2025 strategic plan የኢትዮጵያ ቤተሰብ መምሪያ ማህበር ከጤና ሚኒስቴር strategic plan ጋር align በማድረግ ወይም በማስማማት እነዚህን ችግሮችን ለመቅረፍ በከተማም በገጠርም በስፋት እየሰራ ይገኛል። ስለዚህ በከተማና በገጠር ደግሞ እነዚህን ችግሮችን ለይተን በምናይበት ጊዜ ከተማ አካባቢ ያሉ ሰዎች የእርግዝና መከላከያ ትምህርት ስለሚያገኙ ግንዛቤ ያላቸው ወደ ጤና ተቋማት ሄደው የሚፈልጉትን አገልግሎት ማግኘት ይችላሉ።
እሺ አቶ ጴጥሮስ እጅግ በጣም እናመሰግናለን። እንግዲህ ዶክተር ያሬድ ተስፋዬ እዚህ ስቱዲዮአችን አሉ። እሳቸው የሚጨምሯቸው ብዙ ነገሮች አሉ። እጅግ በጣም እናመሰግናለን በተመልካቾች ስም። እንግዲህ መልካም ቀን እንዲሆንልዎት እንመኛለን። ዶክተር ወደ አንተ መለሳለሁና ቀደም ሲል ብዙ ነገሮችን አንስተውልናል አቶ ጴጥሮስ። እንግዲህ የኢትዮጵያ ቤተሰብ መምሪያ ከሚሰራቸው በርካታ ስራዎች መካከል እነኚህን በተለይ የምንላቸውን ስጋቶቻችንን ብዙ ያቃልልልን ነው። በእርግጥ ሜሪ ስቶፕስ ኢትዮጵያንም እንደዚሁ ለዚህ ዝግጅት የነሱን ደግሞ ልምድ እንዲያካፍሉን አንዳንድ ነገሮችን እንዲጠቁሙን ደውለን ነበረ። ባለመቻል ምክንያት መሀል ላይ ክፍተቶች ሁለቱ ተቋማት በደንብ የምናነሳቸው ናቸው። ካለን ሰዓት አንጻር ጠቅለል እናድርግ አይደለ? ቀደም ሲል እንግዲህ ደህንነቱ ያልተጠበቀ ጽንስ ማቋረጥ በዚህ ምክንያት ይከሰታል አይደል? እስከ ልጆች እስከ እነሱ የሚያፈሯቸው ጨቅላ ህጻናት የጤና ጉዳይ ላይ ሁሉ አሳሳቢ እንደሚሆንም አንስተናል። ያሳለፍነው ሳምንት በዚህ ወር ደግሞ በብዙ አበክረን እየወተወትን ያለነው ጉዳይ የማህፀን በር ካንሰርም ከዚህ ጋር ይያያዛል አይደለ? ስለዚህ ከተከሰተ በኋላ እርግዝና ብቻ ሳይሆን ሌሎች ተያያዥ የጤና እክሎችም ይከሰታል። በእነኚህ አፍላ ታዳጊ ሴቶች ላይ እርግዝና ሲመጣ እሱን ነገርና ሌሎች ነገሮች ጠቅልላ አድርገህ አንሳልና እናጠቃል።
ጥሩ መልካም። ያው የሀገራዊ እና በሴትዮዋ ላይ የሚደርሰውን በቤተሰብ ላይ የሚደርሰውን እንግዳችን ጥሩ አድርገው አብራርተውታል። ስለዚህ ከዛ የቀረውን ከእርግዝና ጋር ተያይዘው የሚመጡት ችግሮችን ለማንሳት እንደዚህ አይነት ሴቶች ከስነ ልቦናም ጋር የተዘጋጁ ባለመሆናቸው አካላዊ ዝግጅታቸውም ለእርግዝናን ለመቀበል ብዙ ጊዜ ችግር ስለሚሆን ብዙ ጊዜ እንደዚህ አይነት ወጣቶች ክትትል ለመጀመር እንደው ባለበት ራሱ ክትትል አቅርቦቱ ኖሮ የመጀመር ያንን አገልግሎት የመጠቀም እድላቸው በጣም አናሳ ነው። እጅግ በጣም አናሳ ሆኖ ነው የምናገኘው። አብዛኞቹ ልክ ምጥ ሲይዛቸው የሚመጡም ይኖራሉ ማለት ነው። ያው 4 ሚሊዮን የሚሆኑት ወይም ግማሽ የአዲስ አበባ ሕዝብ የሚሆኑት ወዳልተፈለገ እርግዝና ወይ ደግሞ ጤናማውን ያልጠበቀ የጽንስ ማቋረጥ ሂደት ውስጥ እንደሚገቡ እንደተጠቀሰ ሆኖ ማለት ነው። ስለዚህ ክትትላቸው በጣም ወደ ኋላ ሆኖ ስለሚጀመር የደም ማነስ ጋር ተያይዞ የሚገጠሙ በጣም ችግሮች ይኖርባቸዋል። ሽርት ውሃ ያለ ጊዜው መፍሰስ እሱ ጋርም አንድ ጉዳት ይኖርባቸዋል። ይሄ የእርግዝና ላይ ግፊት የምንለውም ደግሞ አለ። እርግዝና ላይ ብቻ የሚከሰት ግፊት ብዙ ጊዜ ከ18 ዓመት በታች የሆኑ አፍላ እድሜ ላይ የሚገኙ ወጣቶችን ነው የሚያጠቃው ማለት ነው። ስለዚህ ለዛም ተጋላጭ የሚሆኑበት ሂደት ይኖራል ማለት ነው። አካላዊ የዳሌ አጥንታቸው በጣም ያልዳበረ ከመሆኑ ጋርም ተያይዞ የምጥ ምጡ እንደተፈለገው ያለመሄድ ነገር ያጋጥማቸዋል ማለት ነው። ከዚህ ጋር ተያይዞ ፊስቱላ ሊያጋጥም ይችላል። በብዛት በእንደዚህ አይነት ፊስቱላ ብለን ስናነሳ በብዛት እንደዚህ አይነት ወጣቶችን ነው እያጠቃ የሚገኘው ማለት ነው። ከዛ ጋር ተያይዞ ደግሞ የመራቢያ አካላታቸውን ጉዳት የመገጠም ነገር ሊያጋጥማቸው ይችላል። ከዛም አልፎ ደግሞ ከወለዱም በኋላ ብዙ ጊዜ እነዚህ እርግዝናዎች እንደተጠቀሰውም ያልተፈለገ እርግዝና ውጤት እንደመሆናቸው መጠን እነዚህን ደግሞ support የሚያደርግ ወይ የሚደግፋቸውም ከወለዱም በኋላ የሚደግፋቸውም ባለመኖሩ ምክንያት ብዙ ጊዜ ይሄ የድህረ ወሊድ ድባቴ የምንለው ወይ ደግሞ postpartum depression በብዛት የሚያጋጥመው እነዚህን ነው ማለት ነው። ስለዚህ እነዚህን ወጣቶች አንደኛ ለሞት በማጋለጥ ረገድ አንደኛ ሆኖ እናገኘዋለን። በዚህ እድሜ ላይ የሚከሰት አንደኛ የሞት ምክንያት ብለን የምናስበው ያልተፈለገ እርግዝና ወይ ደግሞ ይሄ የአፍላ እድሜ ወጣቶች እርግዝና አንዱ ሆኖ እናገኘዋለን። ሁለተኛው ደግሞ ከዛም ከሞት የተረፉትም ደግሞ እንደዚህ ለመሳሰሉት የማህፀን ችግሮች ተጋላጭ ይሆናሉ። ከዛም በተረፈ ደግሞ የማይለቀው የስነ ልቦና ተጽዕኖ፣ depression፣ የተለያዩ የስነ አእምሮ ህመሞች ተጋላጭ ይሆናሉ ማለት ነው።
እንግዲህ ጠቅለል እናድርገው አይደለ? ቅድም የጤና አገልግሎቶችም ክፍተት አለባቸው ብለናል። አጠቃላይ 2018 ላይ የነበረ ጥናትን ስናይ 28 ሺህ የሚሆኑ አፍላ ወጣት ሴቶች አማራጭ የተለያዩ የእርግዝና መከላከያ መጠቀም ፍላጎት ኖሯቸው ግን አገልግሎቱን ያላገኙ ናቸው ይላል። እንግዲህ እነኚህ ሁሉ ክፍተቶች እንዳሉ ሆነው ግን ማወቅ ደግሞ ከማወቅ በኋላ ያለ መራመድ፣ መፈለግ፣ መሄድ ጤና ተቋማቶች ውስጥ ብዙ ሊኖር ይችላል። የት እንጀምር? እነኚህ ልጆች ትምህርት ቤት ይሄዳሉ አይደለ? ለ research ትምህርት ቤት እንሄዳለን፣ እናገኛቸው እዛ ነው። የተለያዩ ደግሞ የፖሊሲ ለውጦችም ያስፈልጉናል። አሁን ስለ ጤናማ እናትነት እንኳን ስናወራ እነኚህን ማካተት መቻል አለብን እና ምን ይደረግ፣ የት ይሰራ፣ እነሱ ከመምጣታቸው በፊት የት እናገኛቸው?
ልክ ነው። ይሄ አሁን በጣም ይህን ሁሉ እንግዲህ ዋና ችግሩን ካነሳን አይቀር መፍትሄውም እዚህ ጋር መጠቆም አለበት ማለት ነው። ስለዚህ እንደተጠቀሰውም እነዚህ ወጣቶች የመጀመሪያ ነገር ምክንያት የሚሆናቸው እውቀት ከማጣት የሚመነጩ ነገሮች ስለሆኑ እንደተባለውም የስነ ተዋልዶ አካላዊ ለውጦችን ቤተሰብ ማስረዳት ማስጨበጥ አለበት ማለት ነው። ይሄ እነሱ ወዳልተፈለገ ግንኙነት የግብረ ስጋ ግንኙነት እንዳይሄዱ ከመጠበቁም በላይ የወሊድ ምጣኔ አገልግሎቶችንም እንዲጠቀሙ መረጃ ያቀብላቸዋል፣ እውቀት ይኖራቸዋል ማለት ነው። ከዛ ባሻገር ደግሞ እንደተባለው የጤና ተቋማት ጋር ስንመጣ እንደው እንደተጠቀሰው ቤተሰብ መምሪያ፣ የኢትዮጵያ ቤተሰብ መምሪያ የሚሰራቸው ስራዎች ጥሩ ተሞክሮ ሆኖ ነው የምናገኛቸው። ይሄ ለሌሎችም ተቋማት መስፋት ያለበት ጉዳይ ሆኖ ነው የምናገኘው። አገልግሎቱ አለ፣ የስነ ተዋልዶ አገልግሎት፣ የቤተሰብ ምጣኔ አገልግሎት ሁሉም ተቋማት ላይ ከጤና ጣቢያ ጀምሮ እስከ ሆስፒታል ድረስ አለ። ግን ለእነዚህ ወጣቶች ተደራሽ የሆነ የስነ ልቦና እድገታቸውን ያማከለ ሆኖ አናገኛቸውም። ስለዚህ ጤና ተቋማት ለእነዚህ ተደራሽ መሆን አለባቸው ማለት ነው። ሌላው እነዚህ ወጣቶች ከሚመጡት እኛ የምንሄደው ደግሞ ብንሄድ የተሻለ ጥሩ ነው የሚሆነው ማለት ነው። ምክንያቱም ጥናቶች የሚያሳዩት የመጀመሪያ እርግዝናቸው፣ የመጀመሪያ የግብረ ስጋ ግንኙነታቸው በአማካኝ 16 እና 17 እድሜ ላይ የሚወድቅ ከሆነ ይሄ ነገር እንዳይከሰት ቀድሞ ትምህርት ቤት አካባቢ የስነ ተዋልዶ ክበባት ተጠናክረው መሰራት አለባቸው። ይህንም ደግሞ አቅራቢያ ያሉ የሕክምና ተቋማት በመስተጋብር መስራት ይኖርባቸዋል ማለት ነው። አቅራቢያ ካሉ ትምህርት ቤቶች ጋር ማለት ነው። ይሄ በቂ የሆነ መረጃ ለወጣቶች እንዲደርስ ያደርጋል ማለት ነው።
እጅግ በጣም እናመሰግናለን ዶክተር፣ ቆይታችሁ ከኛ ጋር ስለነበረ እጅግ በጣም እናመሰግናለን። ዶክተር ያሬድ ተስፋዬ የጽንስና ማህፀን ስፔሻሊስት የዛሬ እንግዳችን ነበረ። እጅግ በጣም እናመሰግናለን ከኛ ጋር ቆይታ ስላደረግ። በሌሎች ርዕሰ ጉዳዮች ደግሞ መልሰን የምናገኘህ ይሆናል።
እኔም በጣም አመሰግናለሁ።
ፋና ቴሌቪዥን ፋና ጤና በተሰኘው በዚህ ፕሮግራሙ ዘወትር ረቡዕ ረቡዕ ከ7 ሰዓት እስከ 8 ሰዓት ከእናንተ ከተመልካቾች ጋር በተለያዩ የጤና ርዕሰ ጉዳዮች አብሯችሁ ቆይታ ያደርጋል። የዛሬው ጉዳያችን የአፍላ እድሜ ወጣት ሴቶች እርግዝናና እሱን ተከትሎ ስለሚመጡ የጤና፣ የማህበራዊ ብዙ ቀውሶች ለማንሳት ሞክረናል። ብዙ ኃላፊነቶች ከወላጆች ጀምሮ ከራሳቸው ወጣቶች፣ እንደዚሁ ወላጆች፣ ማህበረሰቡና እንደዚሁ ይህን አገልግሎት የሚሰጡ የጤና ተቋማት፣ እንደዚሁ ፖሊሲንም እንደዚሁ በጥቂቱ ለመነካካት ሞክረናል። እነሱን ማዕከል ያደረጉ አገልግሎቶች በስፋት መሰጠት መቻል አለባቸው። እንግዲህ የችግሩን ስፋት በደንብ ከተመለከትን በኋላ ለመፍትሄው ብዙ መነጋገር አለብን። መረጃን ማግኘት ከመረጃ ባለማግኘት ከሚመጡ ችግሮች ቅድሚያ ለመዘጋጀት እና ከችግር ለመዳን ይጠቅማል እንጂ መረጃ ወደ ችግሩ ሊገፋን እንደማይችል ደግሞ ወላጆች ልትገነዘቡ ይገባል። እነኚህን እድሜ ክልል ውስጥ ያሉ ልጆቻችሁን በብዙ ልትረዷቸው፣ ልታዳምጧቸው፣ ልታግዟቸው የሚገባው ጉዳይ የስነ ተዋልዶ ጤና ጉዳይ እንደሆነ እንዳዘነጉ በዚህ የዝግጅት ክፍላችን እንደዚሁ ለመግለጽ እንሞክራለን። ፋና ጤና ከመላው ስቱዲዮ ባለሙያዎች ጋር አብሮ ቆይታ በማድረግ ከእናንተ ጋር ቆይታ አድርጓል። ጸጋ ታሪኩ አብሬያችሁ ነበርኩኝ። በጤና ቆዩን። ሰላም ሁኑ።